እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን ድንቅ የሆነ ታሪክ ያለውን የአሚር ካንን ፊልም አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። የእንግሊዘኛ መምህሯ ታዳጊውን ከመጽሐፉ ላይ አረፍተ ነገሩን እንዲያነብ ታዘዋለች። ነገር ግን ታዳጊው እንኳን አረፍተ ነገሩን አንብቦ ሊጨርስ ፊደላቶቹንም በቅጡ መጥራት አቃተው። መምህሯ በቁጣ ስትጮህበትም እሱ ኢሻን በተደጋጋሚ እየወደቀ ቢማርም እስካሁን ግን ከፊደላትና ከቁጥሮች ጋር በነፃነት መጫወት አልቻለም። በዚህም ምክንያት መምህራኖቹ የአእምሮ ችግር እንዳለበት ማሰብ ጀምረዋል። እሱ ግን በጣም ጥበበኛና ልዩ የስዕል ችሎታ ያለው ታዳጊ ነው። ኢሻን እንደተለመደው በፈተናው ዜሮ አመጣ። መምህሯም ውጤታቸውን ለቤተሰብ አሳይተውና አስፈርመው እንዲያመጡ አዘዘች። በቀጣዩ ቀንም ኢሻን ዜሮውን ለቤተሰቡ ባለማሳየቱ ከክፍል አባረረችው። ታዳጊው ግን ብዙም ሳይጨነቅ ራሱን እያዝናናው አለ። ምሽት ላይም ከትምህርት ቤት ለመቅረት የሚያስችለውን ደብዳቤ ወንድሙን እንዲጽፍለት ጠየቀው። መጀመሪያ ላይ ቢናደድበትም በጣም ስለሚወደው ጻፈለት። ከዛም እንዳመመው አስመስሎ በቀላሉ ፍቃዱን አገኘ። እረፍቱን እያጣጣመ እያለ ግን በድንገት አባቱ የፈተናውን ውጤት አገኘው። ከዛም በጣም ተናዶ ደበደበው። በነጋታውም መምህራኖቹ ወላጆቹን አስጠርተው የተቀሩትን ዜሮዎች አሳዩአቸው። የትምህርት ቤቱ ዳይሬክተርም ልጃቸው የአእምሮ ችግር ሳይኖርበት እንዳልቀረና ከቀጣይ ዓመት ጀምሮ ልዩ ፍላጎት ያላቸው ልጆች ወደሚማሩበት ትምህርት ቤት እንዲያስገቡት ነገረቻቸው። አባቱ ግን ምንም ያህል ቢናደድበትም ልጁ የአእምሮ ችግር እንደሌለበትና የራሱ ስንፍና እንደሆነ አምኖ ጥብቅ ቁጥጥር ወደሚደረግበት አዳሪ ትምህርት ቤት ሊልከው ወሰነ። ኢሻን ግን ከእነሱ መለየት እንደማይፈልግና ወደዛ ትምህርት ቤት እንዳይልኩት እያለቀሰ ለመናቸው። አባቱ ግን አንዴ ወስኖ ነበር። ወደ ትምህርት ቤቱ ከደረሱ በኋላም አስተዳዳሪው የትምህርት ቤቱ ሕጎች ጥብቅ እንደሆኑና ስርዓቱን ይዞ መማር እንደሚገባው አስጠነቀቁት። ወላጆቹ ጥለውት ሲሄዱም ኢሻን ለረጅም ደቂቃዎች ቆሞ በሐዘን ሸኛቸው። ቤተሰቦች፣ ይህን ቪዲዮ like እንድታደርጉና በየቀኑ የምለቃቸው ድንቅ ፊልሞች ደግሞ እንዳያመልጧችሁ subscribe አድርጋችሁ ደውሏን እንድትደውሉ 5 ሰከንድ፣ የትም እንዳትሄዱ፣ እመለሳለሁ። ከትልቁ የፍቅር ቤት በቅጽበት የተለየው ታዳጊ በብቸኝነት ተዋጠ። በአግባቡ ምግብ አይበላም። ቤተሰቦቹ ስለሚናፍቁትም ሁሌ ማታ ማታ ብቻውን ሆኖ በምሬት ያለቅሳል። ምንም እንኳን ትምህርት ቤት ቢቀይርም በትምህርቱ ላይ ግን ምንም መሻሻል አላሳየም። በዚህም ምክንያት ቁጡ የሆኑ መምህራኖች በተደጋጋሚ ይቀጡታል። ኢሻንም ይበልጥ እየተማረረና ብቸኛ እየሆነ መጣ። አንድ ቀን ቤተሰቦቹ ሊጠይቁት ሄዱ። እሱ ግን ጭራሽ ሊያያቸው ስላልፈለገ ክፍሉን ቆልፎ አልወጣም አላቸው። አንድ ቀን አሻንጉሊት መሳይ ሰው በክፍላቸው ተገኘ። ተማሪዎቹም አብረውት ይዘሉና ይቦርቁ ጀመሩ። ኢሻን ግን ለሰከንድ ቀና ሳይል ትዕይንቱ አበቃ። የትዕይንቱ መሪ የነበረው አዲሱ የ art መምህራቸው ራም ሲሆን ለሁሉም ተማሪዎች ባዶ ወረቀት ከሰጣቸው በኋላ ደስ ያላቸውን ነገር እንዲስሉ ነገራቸው። ተማሪዎቹም ቶሎ ስለው ለመጨረስ መጣደፍ ጀመሩ። ኢሻን ግን እስካሁን እርሳሱን አላነሳም። ይህን የተመለከተው ራምም ተጨንቆ ምን እንደሆነ በትህትና ጠየቀው። ታዳጊው ግን ዝምታን መረጠ። በጣም ለሚወደው ስዕል እንኳን ትኩረት ያልሰጠው ኢሻን ትልቅ የጭንቀት ቀውስ ውስጥ እንደገባ ያስታውቃል። በቀጣዩ ቀን ራም ታዳጊው እንደተለመደው ተቀጥቶ ከክፍል ውጪ ተንበርክኮ ያገኘዋል። ቀርቦ ሊያናግረው ሲሞክር ግን በፍርሃት ይሸሸዋል። ከዚህ በፊት ልዩ ፍላጎት ያላቸውን ልጆች አስተምሮ ስለሚያውቅ ኢሻን የተለየ ችግር እንዳለበት ጠረጠረ። ከዛም የታዳጊውን ደብተሮች ሲያገላብጥ የፊደላትና የቁጥሮች ስህተቶቹ ተመሳሳይ እንደሆኑና የዲስሌክሲያ ህመም ተጠቂ እንደሆነ አስተዋለ። ይህ ህመም ህፃናት ፊደላትን፣ ቁጥሮችንና የተለያዩ ምልክቶችን በቀላሉ እንዳይረዱ የሚያደርግ ሲሆን ከታወቀ ግን በቀላሉ መስተካከል የሚችል ነው። በቀጣዩ የ art class ራም በልጅነታቸው ማንበብና መጻፍ ችግር ሆኖባቸው ነገር ግን ለዓለም ስለተረፉ ታዋቂ ሰዎች የአልበርት አንስታይንን ታሪክ ጨምሮ ተረከላቸው። በዚህ ቅጽበት ኢሻን ነቃ። ታሪኮቹም ስለሱ ስላወሩ ትኩረት ሰጣቸው። በቀጣይም ራም የኤሌክትሪክ መብራትን ማን እንደሰራ ሲጠይቅ ኢሻን በፍጥነት ቶማስ አልቫ ኤዲሰን ብሎ መለሰለት። ራምም ጎበዝ አለው። ለመጀመሪያ ጊዜም በክፍሉ ውስጥ ኢሻን ፈገግ አለ። በቀጣይም ራም ለዳይሬክተሩ ሁኔታውን ካስረዳቸው በኋላ በግሉ ታዳጊውን መርዳት ጀመረ። በሂደቱም ፊደላትን በተለያዩ ቀለማትና የጭቃ ቅርጻ ቅርጾች፣ ቁጥሮችን ደግሞ ደረጃ እየዘለለ እንዲለማመድ አደረገው። ኢሻንም በፍጥነት ለውጥ ማሳየት ጀመረ። ቀደም ብሎ ወደ ታዳጊው ቤተሰቦች የሄደው ራም ኢሻን በመኝታ ክፍሉ ውስጥ የሳላቸውን ስዕሎች ተመልክቶ ስለነበር ወደ ዳይሬክተሩ ቢሮ ሄዶ ሁሉም ተማሪዎች የሚሳተፉበትን የስዕል ውድድር ለማዘጋጀት ፍቃዳቸውን ወሰደ። የውድድሩ ዕለትም ሁሉም አስተማሪዎችና ተማሪዎች ለመወዳደር በቦታው ተገኝተዋል። ውድድሩ ተጀመረ። ኢሻን ግን አሁንም አልመጣም። ራም በጣም ተጨንቋል። ድንገት ሲዞር ግን ታዳጊውን ይመለከተዋል። እየሮጠ ሄዶም የመሳያ ወረቀትን ሰጠው። ኢሻንም በጥንቃቄ መሳል ጀመረ። ራምም እንደዛው። ከቆይታ በኋላ ሁሉም ሰው ምርጥ የሚለውን ስዕል ስሎ ጨረሰ። ኢሻን የሳለው ግን በትናንሽ ዓሣዎች፣ አዕዋፋትና ተስፋ በሚሰጠው ባህር የተከበበውን ራሱን ነበር። ታዳጊው እንደ ጓደኛ የሚያየውን የራምን ስዕል ለመመልከት በጣም ጓጉቷል። ሲመለከተውም ራሱን በፈገግታ ተሞልቶ አገኘው። ከዛም የጓደኛሞቹ አይኖች በእንባ ተሞሉ። የውድድሩ አሸናፊዎቹም ከመምህራን ራም፣ ከተማሪዎች ደግሞ ኢሻን ሆኑ። ታዳጊውም በጭብጨባ ታጅቦ ከተወዳዳሪዎቹ ተለይቶ በደስታ እያነባ ሽልማቱን ተቀበለ። ከዛም ራምን ሄዶ አቀፈው። በዓመቱ መጨረሻም ወላጆቹ ሲመጡ የትምህርት ቤቱ ዳይሬክተር በደስታ ተሞልተው የራምና የኢሻን ስዕሎች የሽፋን ገጽ የሆኑበትን የተማሪዎች የመመረቂያ መጽሔት ሰጧቸው። ወላጆቹም ልጃቸው ባሳየው ለውጥ በጣም ተደሰቱ። ኢሻንን ይዘውት ከመሄዳቸው በፊትም ራምን አመሰገኑት። የጓደኛሞቹን መነፋፈቅ ባያስቀረውም ለአሁኑ ግን በደንብ ተቃቅፈዋል። ቤተሰቦች፣ የዛሬው የፊልም ቅኝታችን ይህን ይመስል ነበር። ለእናንተ በጣም ቀላል ነው፣ ለእኔ ልፋት ግን ትልቅ ዋጋ አለውና like ማድረጋችሁን እንዳትረሱ። በታሪኩ የተሰማችሁንም ስሜት comment ላይ ጻፉልኝ። እወዳችኋለሁ። Peace.